ሕዝቡ ሁሉ ከተጠመቁ በኋላ ጌታ ኢየሱስም ተጠመቀ፣ መንፈስ ቅዱስም በርግብ አምሳል በእርሱ ላይ ወረደ።
ሰላም፣ እንዴት ሰነበታችሁ ውድ ተመልካቾቻችን? የዕለቱን ዜናዎች ይዤላችሁ የቀረብኩት እኔ ኤልዳና ጸጌ ነኝ። አብራችሁ ቆዩ። የስድስተኛ፣ የስምንተኛ እና የ12ኛ ክፍል የሀገር አቀፍ ፈተና ተፈታኝ መሆናቸውን አስመልክቶ በከተማ ደረጃ የሚዘጋጀውን የሞዴል ፈተና በያዝነው ሳምንት በተሳካ ሁኔታ መፈተናቸውን ትምህርት ቤቱን አስታውቋል። የስምንተኛ ክፍል ተማሪዎች ለብሔራዊ ፈተና ዝግጁ የሚያደርጋቸውን ፎርም በያዝነው ሳምንት ረቡዕ ጥር 7 ቀን 2017 ዓ.ም የሞሉ ሲሆን ማንኛውም የስም ስህተት እንዳይኖር በቅርቡ ሙሉ መረጃ ለወላጆች የምንልክ ሲሆን መስተካከል ያለበትን በጊዜው እንድታስተካክሉ ተብሏል። የስድስተኛ ክፍል ተማሪዎች በቀጣዩ ጊዜያቶች ፎርም የሚሞሉ ይሆናል። ጥር 3 ቀን 2017 ዓ.ም በአዲሱ መመሪያ መሰረት አዲስ የወላጅ ኮሚቴ ለማቋቋም ጥሪ የተደረገ ቢሆንም በአራቱም ግቢ አነስተኛ ወላጅ በመገኘቱ ምክንያት የወላጅ ኮሚቴ ምርጫ በድጋሚ ለጥር 17 2017 ዓመተ ምህረት በተማሪዎች መማሪያ ግቢ ውስጥ የሚደረግ ይሆናል። ከዚህ ጋር ተያይዞ የሁለተኛ ደረጃ ግቢ የወላጅ ኮሚቴዎች የመማሪያ ክፍሎችን እና አገልግሎት መስጫ ክፍሎችን የጎበኙ ሲሆን ከተማሪዎችም ጋር ውይይት አድርገዋል። የተግባራዊ ትምህርት ውጤት እንደሚያመጣ የሚያምነው ትምህርት ቤታችን በያዝነው ሳምንት ጀማሪ ተማሪዎች ስለ ፍራፍሬ ጥቅም መማራቸውን የቅድመ መደበኛ መምህራን ገልጸዋል። በንባብ ክበብ ለመጀመሪያ ጊዜ የተዘጋጀው ጋዜጣ አርብ ጥር 9 ቀን ለንባብ ይፋ የሆነ ሲሆን ከዚህ በኋላ በየ15 ቀኑ ለንባብ እንደሚበቃ የክበቡ ኃላፊ ገልጸዋል። ከዜናዎቹ ጋር እኔ ኤልዳና ጽጌ ነበርኩኝ። እስከ ሳምንት ቸር ሰንብቱ።